ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዛሬው ዕለት ሐይቅ ከተማ ከህወሓት እጅ መውጣቷ ተሰምቷል። ጥቂት ታጣቂ የሰፈረባት ሐይቅ ከተማ በአካባቢው ነዋሪ ተጋድሎ ወራሪዎቿን ማጽዳቷ ተዘግቧል። በአፋር መስመር ባቲ ላይ ከባድ ውጊያ ተደርጓል። የአፋር የሰሜን እዝና የአማራ ኃይል ታላቅ ተጋድሎን አድርጓል። በዛሬው ዕለት አየር ኃይልም አዲ ሀገራዊ አካባቢ የሚገኘውን አዲ ቡክራይ የህወሓት ሽብር ቡድን ማሰልጠኛ ማዕከልን መጥቷል። ከሚሴ ላይ የህወሓት ቡችላው ሸኔ ከሚሊሻዎች በገጠመው ከባድ ምት መበታተኑ ተሰምቷል። ህወሓት ወደ አዲስ አበባ ከመምጣት ይልቅ ወደ አፋር አነጣጥሯል። የአፋርንም በር በተደጋጋሚ እየቀጠቀጠው ይገኛል። ለምን ስንል ጠይቀናል፣ መልሱንም ይዘናል። አሜሪካ ኢትዮጵያንን ሸብረክ አደርጋለሁ ብላ ዱላዋን ብታሳረፍም ጭራሽ ዱላውን ተቀብለን ምርኩዝ አድርገነዋል። አሜሪካ ሸብረክ አልል ያላትን ኢትዮጵያውያን ይጎዳልኛል ያለችው የአጎዋ ጥቅምን ስረዛዋን አሰምታለች። ደስ የሚለው አንድም ኢትዮጵያዊ ወይኔ አለማለቱ ነው። እንዲያውም ምንም ይምጣ ኢትዮጵያ ከህወሓት የባሰ በሽታ ድህነትም ሆነ ውርደት አይመጣባትም፣ እናሸንፋለን፣ ኢትዮጵያ ለህወሓት ቀብር እንጂ ወንበር የላትም ተብሎ ማተብ ተመቷል። ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ሐይቅ ከተማ ከአሸባሪውና ወራሪው ኃይል ነፃ መሆኗ ተሰምቷል። ወራሪው ኃይል በሐይቅ አስፍሮት የነበረው ታጣቂ ቁጥር አነስተኛ መሆኑን ያስተዋለው የሐይቅ አካባቢ ነዋሪ በጋራ በወሰደው እርምጃ በቦታው የነበረውን የአሸባሪ ታጣቂ ሙሉ በሙሉ ለቆ መውጣቱ ተዘግቧል። በዛሬው ዕለት አየር ኃይልም አዲ ሀግራይ አካባቢ የሚገኘውን የአዲ ቡክራይ የህወሓት ሽብር ቡድን ማሰልጠኛ ማዕከልን መጥቷል። በዚህ ማሰልጠኛ በአሁኑ ወቅት ቡድኑ ለሽብር ተልዕኮ የተመለመሉ በርካታ ታጣቂዎችን ያሰለጠነበት ይገኛል ሲል የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት አስታውቋል። አሁን ላይ ወራሪው ኃይል ግስጋሴውን ወደ አዲስ አበባ ከማድረግ ይልቅ ወደ አፋር ማድረጉ ተሰምቷል። በዚህ ዘመቻውም ሚሌን ለመቆጣጠር መሆኑ ታውቋል። ነገር ግን ወደዚህ ያደረገው ተደጋጋሚ ሙከራ እስካሁኗ ሰዓት በአፋር ልዩ ኃይልና ሚሊሻ፣ የሰሜን እዝ መከላከያና የአማራ ኃይል ተጋድሎ ወደፊት ማለት አልቻለም። በባቲም ከባድ ውጊያ መደረጉ ታውቋል። የአፋር ግንባር ብዙዎችን ያስገርማል። ድምጻቸው አይሰማም። ምናልባትም እድል ገጥሟቸው እንኳን የተያዘባቸው ከተማ ወይንም ቀበሌ ካለ ተያዘብን ሲሉ አይደመጡም። ይገርማሉ። የጥይት ድምጻቸውም እንዲያው ነው። ብቻ ይተኩሳሉ፣ ግን ደግሞ አሸነፉ ወይንም ቀጥቅጠው መለሱ የሚል ዜና ትሰማለህ። እነርሱ አፋሮች ናቸው ያለን ደግሞ ሱሌይማን አብደላ ነው። ህወሓት ሚሌ ላይ በአፋር ተገርፎ ወደ ባቲ ተመልሶ በዚያው እንዳይቆይ በሚል ከሰሜን እዝና ከአማራ ኃይል ጋር ተናበው ቀጥቅጠውታል። በዚህ ግንባር አየር ኃይልም የአየር ድብደባ ማድረጉ ተሰምቷል። በሌላ አቅጣጫ ወደ ከሚሴ የገባው የአሸባሪ ህወሓት ቡችላው ሸኔ በከሚሴ በሚሊሻዎች በተወሰደበት ከባድ ምት ከአካባቢ መሸሹ ተሰምቷል። ወደ ሌላው መረጃችን ስናመራ በትላንትናው ዕለት አሜሪካ ሸብረክ ያላትን ኢትዮጵያን ይጎዳልኛል ያለችውን የአጎዋ ጥቅምን ስረዛዋን አሰምታለች። ደስ የሚለው አንድም ኢትዮጵያዊ ወይኔ አለማለቱ ነው። እንዲያውም ምንም ይምጣ ኢትዮጵያ ከህወሓት የባሰ በሽታ ድህነትም ሆነ ውርደት አይመጣባትም፣ እናሸንፋለን፣ ኢትዮጵያ ለህወሓት ቀብር እንጂ ወንበር የላትም ሲል ስሌማን አባይ ቻይና ይህን አይታ ያመቻመቸችውን መውጫ መንገድ ጠቁሟል። ቻይናና አዲሱ የአፍሪካ ነፃ የንግድ ቀጠና ሲልም ከትቦታል። በአሜሪካ የቀድሞ ፕሬዝደንት ቢል ክሊንተን ዘመነ ስልጣን እንደ አውሮፓውያኑ በ2000 ዓ.ም ላይ የተጠነሰሰ ነው። Africa Growth and Opportunity Act አጎዋ በሚል ስያሜ ህግ ወጥቶለት አፍሪካውያን በንግድ በኢንቨስትመንት መስክ ለማገዝ በሚል ዓላማ ሲተገበር ቆይቷል። በዚሁ የገበያ ዕድል ውስጥ 2014 ላይ ኢትዮጵያ ወደ አሜሪካ ከላከቻቸው ምርቶች ያገኘችው ገቢ 300 ሚሊዮን ዶላር ሲሆን በ2017 ደግሞ ከ292 ሚሊዮን ዶላር ያልበለጠ ነበር ያገኘችው። ሊጠናቀቅ 3 ዓመት ከቀረው የአጎዋ ነፃ ንግድ ተጠቃሚነት ኢትዮጵያን ማስወጣቱን የባይደን አስተዳደር በትላንትናው ዕለት ገልጿል። አጎዋ ለኢትዮጵያ ምንም እንኳን ኢኮኖሚያዊ አበርክቶ ባይካድም ይሁንና የከፋ ጉዳት ያመጣል ይሆን ሲል ይጠይቃል። ከአጎዋ በብዙ መመዘኛ የላቀ ዋጋና አንድምታም ያለው የአፍሪካ ነፃ የንግድ ቀጠና ላይ ቻይና የጎደለውን አቀርባለሁ እያለች መሆኗስ ቀጣዩን ሂደት እንዴት ያደርገው ይሆን ሲልም ይጠይቃል። መልሱንም እንደሚከተለው አስቀምጦታል። የአፍሪካን የቅኝ ግዛት ዘመን ድንበር አንስቶ የተጠናው ጉዞውን በማስቀረት በሀገራት መካከል ተመጋጋቢ የኢኮኖሚ ትስስር ለመፍጠር በሚል የአፍሪካ ነፃ የንግድ ቀጠና ስምምነት ይፋ መሆኑ የሚታወቅ ነው። በፓን አፍሪካኒዝም ጥንስስ አንድ አፍሪካ ትፈጠር ዘንድ ከሚሻውና በተለይ በአጀንዳ 2063 ውጥን ድንበር አልባ አህጉር በመፍጠር የኢኮኖሚ ትስስርን እውን ማድረግ የአፍሪካ ህብር ራዕይ ነው። አፍሪካውያን ሀገራት እርስ በራስ ያላቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትስስር እጅግ ደካማ ሆኖ ዓመታት ተቆጥረዋል። በጋራ ከመበልጸግ ይልቅ የግል እድገታቸውን መሻታቸውም በተለይ ምጣኔ ሀብታቸው የሚፈለገውን ያህል እንዳይሮጥ ጨምድዶ እንደያዘው ይታመናል። የአፍሪካ ምጣኔ ሀብት ተንታኙ ናጂንጋ ሀኪና የምስራቅ አፍሪካ ሀገራት የጋራ ንግድ ቢሰላሰል ብቻውን ከ2 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፍጠር እንደሚችል አስረድተዋል። ይሁንና የቀጠናው ሀገራት ከጋራ ይልቅ በተናጥል ጉዞ እየዳከሩ በተለይ የንግድና ኢንቨስትመንት ትስስራቸው ደካማ በመሆኑ ማግኘት የሚገባቸውን ጥቅም መነጠቃቸውን ቀጥለዋል። አፍሪካውያን ከመደጋገፍ ይልቅ መገፋፋት በሚመስል መልኩ በተናጥል ለመጓዛቸው ድክመት ታዲያ በርካታ ምክንያቶች ይዘረዘራሉ። የፖለቲካ ውሳኔና ፍላጎት ማጣት ብሎም ራስ ወዳድ ስግብግብነት ከሁሉ ቀደም ይጠቀሳል። አህጉሪቱን በኢኮኖሚ ለማስተሳሰር የሚያስችል የመሰረተ ልማት ብሎም የንግድ አጋርነት ስምምነት አለመኖሩንም አፍሪካውያንን እርስ በርስ ያላቸውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ መስተጋብር ደካማ አድርጎታል የሚሉ ምሁራን ቁጥርም በርካታ ነው። አፍሪካውያን እርስ በርስ ቢተሳሰሩ ከፍተኛ የኢኮኖሚ አቅም መፍጠር ቢቻላቸው ከጋራ ይልቅ በተናጠል ጉዞ እየዳከሩ ስለመሆናቸው በተለያዩ ጥናቶችና መረጃዎች ቁልጭ ብሎ ተቀምጧል። መረጃዎች እንደሚያሳዩት ከሆነ አፍሪካ በዓለም አቀፉ ገበያ ላይ ያላት የተሳትፎ ድርሻ ከ2% አይዘልም። በኢሲያ አህጉር በሀገራት መካከል ያለው የንግድ ልውውጥ 60%፣ በአውሮፓውያን መካከል ደግሞ 70% ሲመዘን በአህጉራችን አፍሪካ በሀገራት መካከል ያለው የንግድ አጋርነት ከ17% የሚበልጥ አለመሆኑንም ለዚህ በቂ ማሳያ ነው። የአፍሪካ ነጻ የንግድ ቀጠና ስምምነትም ከተፈረመ በኋላ በብድሮች መጓተትና የቅድመ ስምምነቶች ስራዎች እንዲሁም በዓለም አቀፉ ደረጃ በተከሰተው ዘር፣ ቀለም፣ ቋንቋ፣ የስልጣን ከፍታ፣ የሀብት ደረጃ፣ አዋቂና ታዋቂ፣ መሪና ተመሪ ሳይለይ በቀጠፈው የኮቪድ-19 ቫይረስ ምክንያት ተግባራዊነቱ ዘግይቶ እንደ አውሮፓውያኑ በጥር 21 ወደ ስራ ገብቷል። በተሳታፊ ሀገራት ብዛት ሲሰላ በዓለም ትልቁ የሆነው ነፃ የንግድ ቀጠና 55 ሀገራትን በማሳተፍ ከ1.3 ቢሊዮን በላይ ዜጎችን ያስተሳስራል። በኢኮኖሚ ትሩፋቱም ሲሰላ ደግሞ ጠቅላላ የሀገር ውስጥ ምርት ምጣኔውን 3.4 ትሪሊዮን ዶላር ይገመታል። ይህም ተናጥላዊም ሆነ ቡድናዊ አስተዋጽኦ እንደ ምጣኔ ሀብት ምሁራን ገለጻ በተሳታፊዎች ሀገራት መካከል ተመጋጋቢ የሆነ የኢኮኖሚ ትስስር ለመፍጠር፣ በሀገሪቱ የኢንዱስትሪ እድገት እንዲመጣ፣ የግል ባለሀብት ተሳትፎ እንዲያደርግ፣ ለስራ ፈጠራና ሚዛናዊ የንግድ ስርዓትን ለመፍጠር ከፍተኛ ፋይዳ አለው። የንግድ ቀጠናው በተሳታፊ ሀገሮች መካከል ያለውን በ2022 በ50% ይጨምራል ተብሎ ይጠበቃል። በቅርቡ ይፋ በሆነው የዓለም ባንክ መረጃ መሰረት ቀጠናዊ ገቢን በ7% ወይንም 450 ሚሊዮን ዶላር ይጨምራል። ከፍተኛ መጠን የስራ ዕድል ለመፍጠር ያስችላል። ብዙዎች ከድህነት እንዲወጡ በማድረግ ግለሰቦች መካከል ያለ የኑሮ ደረጃ አለመመጣጠንን ይቀንሳል። የአፍሪካ አህጉር ነፃ የንግድ ቀጠና ዋና ጸሐፊ ዋምኬኬ ሜኔ ስምምነቱ የንግድ ስምምነት ብቻ አይደለም፣ አፍሪካን ከድህነት የማውጣት ሁነኛ ተስፋችን ነው ይላሉ። የዓለም ባንክ ሪፖርትም ስምምነቱ እንደ አውሮፓውያኑ በ2035 በአስከፊ ድህነት የሚኖሩ ከ30 ሚሊዮን በላይ ዜጎችን ከድህነት ለማውጣት እንደሚያስችል ይመሰክራል። በአፍሪካ የኢኮኖሚ ትራንስፎርሜሽን ማዕከል ከፍተኛ አማካሪ የሆኑት ካሮሊን ካንዲሮብ የዓለም ግዙፉ ነፃ ቀጠና አፍሪካን ወደ ከፍታ እንደሚያሸጋግራት ኢኮኖሚዋንም እንደሚያፈረጥመው ጥርጥር የላቸውም። የአፍሪካኖች ህብረት ዓለም የኢኮኖሚ ትብብር ምሳሌ እንደሚሆን ይመሰክራሉ። ስምምነቱ እድገትን ለማፋጠን፣ በዓለም አቀፍ መድረክ ተፎካካሪ ለመሆን፣ ኤክስፖርት አማራጮችን ለመፍጠር እንዲሁም የውጭ ቀጥታ ኢንቨስትመንትን ለመሳብ ብሎም ለማጎልበት ወሳኝ ነው የሚሉት አሜሪካዋ የአፍሪካ የውጭ በ560 ቢሊዮን ዶላር እንደሚጨምረው በመካከላቸው ያለው የውጭ ንግድ ምጣኔ 81% እንደሚያደርስ ነው ያስገነዘቡት። ከትሩፋቶቹ ዝርዝር መረዳት እንደሚቻለው ስምምነቱ እንደ ኢትዮጵያ ላሉ አገሮች በርካታ እድሎችን ይዞ የሚመጣ ነው። በተለይ የኢትዮጵያና የአፍሪካ ሀገራት የንግድ ትስስር መልክ ይለወጣል። መረጃዎችና የምጣኔ ሀብት ምሁራን እንደሚያስረዱትም ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር ያላት የንግድ ትስስር ዝቅተኛ ነው። ኢትዮጵያ ወደ ሌሎች የአፍሪካ ሀገራት የምትፈጽመው ኤክስፖርት ከአጠቃላይ ኤክስፖርቱ ከ20% አይበልጥም። ከሌሎች የአፍሪካ ሀገራት የምታስገባቸው ምርቶች መጠን ደግሞ ከ4% በላይ አይሻገርም። የስምምነት ተግባራዊ መሆን ሰፊ ገበያን በመፍጠር ይህን ምስል ይለውጣል ተብሎ ይጠበቃል። እንግዲህ በዚህ መሃል ነው ቻይና ይህን ፓን አፍሪካዊ የንግድ ትስስር በመሰረተ ልማትና በፋይናንስ ደግፈዋለሁ ያለችው። ከኤርትራ በስተቀር ሁሉም የአፍሪካ ሀገራት አባል የሆኑበት ይኸው የአፍሪካ ነጻ የንግድ ቀጠና በ30 ሀገሮች ምክር ቤት ደግሞ እንዲጸድቅ ተደርጓል። በኢትዮጵያ ጉዳይ ገብታ ጫና ያቀዛችው ዋሽንግተን ኢትዮጵያ ከቻይናና መሰል የአሜሪካ ተገዳዳሪዎች ያላትን ትስስር ማስወገድ ስለመሆኑ በርካታ ተብሏል። በተለያዩ ዓለም አቀፋዊ መድረኮች ከኢትዮጵያ ሉዓላዊነት ጎን ስትቆም የተመለከትናት ቻይና በአዲስ በጀመረቻቸው የትብብር ማሻሻያዎቿ ከአሜሪካው አጎዋ ያነሰ አበርክቶ ይኖራት ይሆን ሲል ይጠይቃል። መልሱንም ያስቀምጠዋል። ለአፍሪካው ነፃ ንግድ ቀጠና አሜሪካና ሸሪኮቿ እስከ ጸጥታው ምክር ቤት የደረሰ ሴራ እንዲሁም ከሰሞኑ ከአጎዋ አባልነት ማስወጣት ጋር የተያያዘ ዛቻ በማውጣት በኢትዮጵያ ላይ ጫናዎችን ለማክበድም እየጣሩ ባሉበት ወቅት ወደ ውጭ ጉዳይ ሚኒስትር ደመቀ መኮንን የቻይና አቻቸው ደውለው ነበር ይለናል። ሁለገብ ድጋፋችን ይቀጥላል ከሚለው በተጨማሪ የሰጡት ጥቆማ ለአጎዋ የመልስ ምት ሳይሆን አይቀርም። ከአሜሪካ ጋር በተለይም በምጣኔ ሀብት አውዶች ላይ የከረረ ፉክክር ውስጥ የምትገኘው ቻይና ቀጣዩን የቻይና አፍሪካ ትብብር ጉባኤ በትልቅ ጉጉት እየጠበቀችው ትገኛለች። የውጭ ጉዳይ ሚኒስትሯ ለኢትዮጵያ አቻቸው በቻይና አፍሪካ ትብብር ጉባኤ ላይ ትርጉም ያላቸው እርምጃዎች እንደሚወስዱ አመላክተዋል። አሜሪካ የኢትዮጵያን ከአጎዋ መታገድ ዛሬ ላይ ስታሳውቅ ቻይና ከኢትዮጵያ የምታስገባውን የቡና መጠን በእጥፍ ለማሳደግ ፍላጎቷን የገለጸችው በዚሁ በትላንትናው ዕለት ነው። ምንም ይምጣ ኢትዮጵያ ከህወሓት የባሰ በሽታ፣ ድህነትም ሆነ ውርደት አይመጣባትም፣ እናሸንፋለን። ኢትዮጵያ ለህወሓት ቀብር እንጂ ወንበር የላትም ሲል ስሌማን አባይ ሀሳቡን ቋጭቷል። እኛም በዚሁ ዘጋን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።